ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። ዛሬ ደግሞ አብረን እንደገና የእግዚአብሔርን ቃል እንድንካፈል እድል ስላገኘን የእግዚአብሔርን ቃል ከመካፈላችን በፊት አጭር ጸሎት እናደርግና ሁላችን ወደ እግዚአብሔር ቃል እንሄዳለን። እግዚአብሔር አምላካችን ሆይ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ዛሬም ደግሞ እግዚአብሔር ሆይ ሐሳብህን እንድትገልጥልን የፈቃድህን እውቀት በመካከላችን እንድትገልጠው በጌታ በኢየሱስ ክርስቶስ ስም እጸልያለሁኝ። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል እንዳልክ ሰላማችንን የሚያበዛ እውነትህን እንድትለቅልን ከሐሳብህ ጋር የሚያስማማ የሐሳብህን እውነት እንድትለቅልን በጌታ በኢየሱስ ስም እጸልያለሁኝ። እግዚአብሔር ሆይ በዚህ ሰዓት ቃልህን ለሚሰሙ ሁሉ ጸጋ ይለቀቅ። በጌታ በኢየሱስ ክርስቶስ ስም እጸልያለሁኝ። እግዚአብሔር ሆይ ከላያቸው ላይ አንዳች ነገር የረገፈ ይሁን። ቃልህን እንዳይሰሙ ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል ተብሏልና ቃልህን እንዳይሰሙ የትኛውም ተግዳሮት በስምህ ጉልበት ይነሳ፣ በጌታ በኢየሱስ ክርስቶስ ስም ይነሳ። ይልቁንም እግዚአብሔር ሆይ ብዙ ምርኮ እንዳገኘ በቃልህ ደስ አለኝ ተብሎ እንደተጻፈ በቃልህ ውስጥ ያለውን ደስታ በቃልህ ውስጥ ያለውን ኃይል እንድንካፈል እንድትረዳን በኢየሱስ ስም እጸልያለሁኝ። ተናገረን በጌታችን በኢየሱስ ስም አሜን። እግዚአብሔር የተመሰገነ ይሁን። ቅዱሳን እንግዲህ ደግሞ ዛሬም የእግዚአብሔርን ቃል ለመካፈል እድል አግኝተናል። ዛሬ እንዲህ በሚል ርዕስ ከእናንተ ጋር የእግዚአብሔርን ቃል እንካፈላለን። ሐሳቡን ያዙ ሐሳባችሁን ጣሉ በሚል ርዕስ እንካፈላለን። እንግዲህ መጽሐፍ ቅዱስ የምንጥለው ሐሳብ ደግሞም የምንይዘው ሐሳብ እንዳለ ይነግረናል ማለት ነው። የቱን ሐሳብ እንያዝ፣ የቱን ሐሳብ እንጣል በእግዚአብሔር ቃል እናያለን። ለመነሻ የሆነን ዘንድ ከአንደኛ ጴጥሮስ ምዕራፍ 4 ከቁጥር 1 ላይና ከአንደኛ ጴጥሮስ ምዕራፍ 5 ሁለቱን የመልእክቴን ርዕስ የወሰድኩበትን ሐሳቡን ያዙና ሐሳቡን ጣሉ የሚለውን ሐሳብ የእግዚአብሔር ቃል ያገኘሁበትን ሐሳብ አብረን እናያለን። በጌታ ስም አነበዋለሁ። ምዕራፍ 4 ቁጥር 1 ላይ አንደኛ ጴጥሮስ ምዕራፍ 4 ቁጥር 1 ላይ ክርስቶስ በሥጋ ስለኛ መከራን ስለተቀበለ ይላል። ከእንግዲህ ወዲህ በሥጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ እናንተ ደግሞ ያን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙት ይላል። ሐዋርያው የመጀመሪያው የሚለው እንደ ዕቃ ጦር አድርጋችሁ ያን ሐሳብ ያዙት ይላል። ሁለተኛው ደግሞ በዚሁ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ላይ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። አሁን ሁለት ነገር እየነገረን ነው። የመጀመሪያው ያዙ የሚለን ሐሳብ አለ። ሁለተኛው ነገር ደግሞ ጣሉት የሚለን ሐሳብ አለ። የመጀመሪያውን እስኪ ያዙት የሚለውን ሐሳብ እንይ። እንደ እግዚአብሔር ፈቃድ በቀረልን ዘመን የመጀመሪያው ነገር የሚነግራቸው ለነዚህ ጴጥሮስ ለሚጽፍላቸው መልእክቱን በጊዜው ተደራሲ ያልነበሩ ሰዎች የሚጽፍላቸው ነገር እንደዚህ ብሎ ነው። ክርስቶስ በሥጋ ስለኛ መከራን ስለተቀበለ ከእንግዲህ ወዲህ በሥጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ ይላቸዋል። አሁን ምንድነው እየነገረላቸው ያለው ነገር? ተበትነዋል። የተበተኑ ናቸው። በያገሩ ተበትነው የሚኖሩ ቅዱሳን ናቸው። ሊኖሩት የተገባውን የአኗኗር ዘይቤ እየነገራቸው ነው። በተበተናችሁበት ሰፈርና ቀበሌ ውስጥ በተበተናችሁበት አገር ልትኖሩት የተገባው የህይወት አይነት የህይወት ስታንዳርድ ይሄ ነው ብሎ ይነግራቸዋል። ያም ደግሞ ምንድነው ይላቸዋል? እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ። አሁን ሁለት ነገር እየነገራቸው ነው። አንደኛ የሰው ምኞት የሚባል አለ፣ ሁለተኛው ደግሞ የእግዚአብሔር ፈቃድ የሚባል አለ። ስለዚህ እንደ እግዚአብሔር ፈቃድ መኖርን እንደ ቃጦር አድርጋችሁ ያዙት ይላቸዋል። የቃጦር ባህሪውን ስናይ ከየትኛውም ከጠላት የምንጠበቅበት ነው። ቃጦር እናንተን ሊጎዳ እናንተን ሊያጠቃ ከሚመጣ ኃይል በቃጦሩ አማካኝነት የሚመጣው እንደምትከላከሉ ሐሳብ የቃጦር ነው ይላቸዋል። ስለዚህ ያን ሐሳብ ምን በሉት አለ? ያዙት አላቸው ጴጥሮስ። ሁለተኛው ነገር ደግሞ ጣሉት ይላል። እንግዲህ የምንጥለውንና የምንይዘውን ነገር እንለይ። የመጀመሪያው የምንይዘው እንደ እግዚአብሔር ፈቃድ መኖርን ሲሆን የምንጥለው ደግሞ ምንድን ነው? እንዲህ ይላል፣ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። አሁን ተመልከቱ፣ የምንጥለው የሚያስጨንቀንን ሐሳብ ነው። የምንይዘው ደግሞ እንደ እግዚአብሔር ፈቃድ መኖርን ነው። እንደምታውቁ መጽሐፍ ቅዱስ ሰው የሐሳቡ ውጤት ነው። ሰው ተከትሎ ሁልጊዜ የሚሄደው ሐሳቡን ነው። በኢሳይያስ ምዕራፍ 65 ቁጥር 2 ላይ እንዲህ የሚል ቃል አለ። መልካም ባልሆነ መንገድ ሐሳባቸውን እየተከተሉ ወደሚሄዱ ወደ አመፀኞች ሕዝብ ቀኑን ሁሉ እጄን ዘረጋሁ ይላል። ተመልከቱ፣ መልካም ባልሆነ መንገድ ያስኬዳቸው ሐሳባቸውን መከተላቸው ነው። ስለዚህ ሐሳብ ሰውን ያስከትላል። ሐሳብ የሰውን መንገድ ሊያቀናም ሊያበላሽም ይችላል። ሐሳብ ወደ አእምሯችን በመጣ ጊዜ መንገዳችንን የማቃናትም መንገዳችንንም የማበላሸትም አቅም አለው ሐሳብ። እንግዲህ እዚሁ አንድ ነገር ይነግረናል። ምዕራፍ 4 ቁጥር 7 ላይ ዳሩ ግን የነገር ሁሉ መጨረሻ ቀርቧልና እንግዲህ እንደ ባለ አእምሮ አስቡ ይላል። ሐሳብ ከመጨረሻው ዘመን ቀርቧልና እንደ ባለ አእምሮ እንድናስብ ደግሞ ያሳስበናል ሐዋርያው። ስለዚህ ቅዱሳን አንድ ነገር ልብ እንድንል እፈልጋለሁ። መጽሐፍ ቅዱስ አታስቡ ሳይሆን ያለን የምናስበውን ነገር እንድንመርጥ ነው የሚፈልገው። ማናችንም በተለያየ ጉዳይ ብዙ አይነት ሐሳቦች ስላሉ ብዙ አይነት ሐሳብ ልናስብ እንችላለን። መጽሐፍ እያለን ያለው ግን አታስቡ ሳይሆን የምታስቡትን ምረጡ ነው የሚለን። ምክንያቱም በመጽሐፍ ቅዱስ ብዙ አይነት ሐሳቦች አሉ። ክፉ ሐሳብ አለ፣ መልካም ሐሳብ አለ። በላይ ያለውን ማሰብ አለ፣ በምድር ያለውን ማሰብ አለ። የሰው ሐሳብ አለ፣ የእግዚአብሔር ሐሳብ አለ። ስለ ስጋ ማሰብ አለ፣ ስለ መንፈስ ማሰብ አለ። የእግዚአብሔር ሐሳብ አለ፣ የሰይጣን ሐሳብ አለ። ነገር ግን ቅዱሳን የትኛውም ሐሳብ ፍጻሜ አለው። ለምሳሌ መጽሐፍ ቅዱስ በዚህ በሮሜ 8 ከ6 እስከ 7 ላይ የሚለን ነገር አለው። ስለ ስጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወትና ሰላም ነው ይላል። አያችሁ ፍጻሜውን። ስለ ስጋ ማሰብ ሞት ነው ይለናል። ስለ ስጋ ማሰብ ፍጻሜው ሞት ሲሆን ስለ መንፈስ ደግሞ ማሰብ ሕይወትና ሰላም ነው ይላል። ስለዚህ የምናስበውን መምረጥ እንጂ አታስቡ አልተባለም። ለምሳሌ በዚህ ቦታ ላይ ያዙት የተባለ ነገር አለ፣ ጣሉት የተባለ ነገር አለ። ሐሳብን መምረጥ አለብን። የመጡ ሐሳቦች ሁሉ ማስተናገድ የለብንም። በዚህ በምንኖርበት ዓለም ብዙ ሐሳቦች ስለሚንሸራሸሩ የሐሳብ ምንጭ ደግሞ ብዙ ስለሆነ እንደምታውቁ ሐሳብ ከእግዚአብሔር እንደ እግዚአብሔር ቃል የሆነ ሐሳብ ከሰይጣን፣ ሐሳብ ከሰው ሐሳብ ከራሱ ወይም ደግሞ ከሰማነው ከ information ዓለም ሐሳብ ሊመጣ ይችላል። ነገር ግን ሐሳብን መምረጥና ከእግዚአብሔር የሆነውን ሐሳብ ደግሞ በሕይወታችን ለማስተናገድ መምረጥ መቻል አለብን። መጽሐፍ ቅዱስ ቅድም እንዳልኳችሁ የትኛውም ሐሳብ ፍጻሜና ውጤት ስላለው እንደ ስጋ ነው የማስበው እንደ መንፈስ የሚለውን መጠየቅ፣ ከጠየቅን በኋላ ደግሞ መምረጥ አለብን። እንግዲህ ምን አልኳችሁ? የምንይዘው ሐሳብ አለ፣ የምንጥለው ሐሳብ አለ። በዚህ ለነዚህ ቅዱሳን በስደት ላሉ ቅዱሳን በመከራ ምክንያት ለተበተኑ ቅዱሳን ሐዋርያው ጴጥሮስ ምንድን ነው የሚላቸው? እንደ እግዚአብሔር ፈቃድ መኖር እንደ ቃጦር አድርጋችሁ ይህ ሐሳብ ነው ያዙት ይላቸዋል። እንደምን መኖርን? እንደ እግዚአብሔር ፈቃድ መኖርን እንደ ቃጦር አድርጋችሁ ያዙት ይላል። የሰይጣን ትልቁ ፕሮግራም ምንድን ነው ካላችሁኝ አንድ ነገር ነው። ያዙት የተባልነውን ማስጣል፣ ጣሉት የተባልነውን ነገር ደግሞ ማስያዝ ነው። መጽሐፍ በዚህ በሁለቱ ያዙት የተባልነውን በማስጣልና ሰይጣን እንዲሁም ደግሞ ጣሉት የተባልነውን በማስያዝ ሕይወታችንን ሊቃኘው አይገባም። ሕይወታችን መቃኘት ያለበት፣ የሐሳብ ዓለማችን መቀኘት ያለበት እግዚአብሔር ያዙት ካለው፣ እግዚአብሔር ይህን ሐሳብ ብትይዙት ይጠቅማችኋል ካለው ጋር መቆራኘት አለበት። ሐሳብ ከእግዚአብሔር ሐሳብ ጋር የተሰላሰለ መሆን ሊሆን ይገባል። ከእግዚአብሔር ሐሳብ ጋር የተገመደ ሊሆን ይገባል። እንግዲህ በመጽሐፍ ቅዱስ የተለያዩ ሰዎች ከእግዚአብሔር ሐሳብ ጋር ፈሰዋል። አንዳንድ ሰዎች ደግሞ ከራሳቸው ሐሳብ ጋር ፈሰዋል። ቅድም እንዳልኩት ብዙ ጊዜ የሰይጣን ዓላማ ጣሉት የተባለውን ሐሳብ ማስያዝ ነው። ያዙት የተባለውን ሐሳብ ደግሞ ማስጣል ነው።
እኛ ግን እንዳማኝ ምን ልናደርግ ነው የሚገባው? ለምንድን ነው ሐሳብ መያዝ የሚገባን? እስቲ ይህንን ነገር እኔ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ እንዲህ የሚል ቃል አለ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ እንዲህ ይላል፣ ነገር ግን እባብ በተንኮሉ ሔዋንን እንዳሳታት አሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽህና ምናልባት እንዳይለወጥ ብዬ እፈራለሁ ይላል። ወገኖቼ ስሙኝ አንድ ነገር፣ ለካ ሐሳብ ይበላሻል። በምን? በሌላ ክፉ ሐሳብ። ሐሳብ ተጠንቅቀን ካልያዝነው፣ እንደ እግዚአብሔር ሐሳብ ካልያዝነው የመበላሸትም tendency አለው ይለናል። ሐሳባችሁ ተበላሽቶ ይላል። ሔዋንን ያሳታት ሐሳብ አስገብቶ ነው። መጽሐፍ ቅዱስ ስለ ይሁዳም ሲናገር እንደዚህ ይላል፣ ወደ አስቆሮቱ ይሁዳ ሐሳብ አስገባ ይላል። ስለዚህ ወደ ሐሳብ ዓለማችንን የምናስገባውን ሐሳብ ልናጣራ ይገባል። ሐሳብ ሰውን የማቅናትም የማበላሸትም፣ ሐሳብ ሰውን ከፍ የማረግም ዝቅ የማረግም፣ ሰውን በቀና መንገድም በተጣመመ መንገድም ሊያስኬደው ይችላል። ምን ሐሳብ። ስለዚህ ምንድነው መጽሐፍ ቅዱስ እንድንይዘው የሚፈልገው ሐሳብ ምንድነው ካላችሁኝ፣ አንደኛው እንደ እግዚአብሔር ፈቃድ የሆነ ሐሳብ፣ እንደ እግዚአብሔር ፈቃድ የሆነ ሐሳብን እንድንይዝ ይፈልጋል። እንግዲህ እስቲ በመጽሐፍ ቅዱስ በተሰጠው ዘመን የእግዚአብሔርን ሐሳብ አገልግሎ ያለፈውን ዳዊትን እንድናየው እፈልጋለሁ። በሐዋርያት ሥራ ምዕራፍ 13 ላይ የእግዚአብሔርን ቃል አነባለሁ። ሐዋርያት ሥራ ምዕራፍ 13 እንደዚህ ይላል፣ ቁጥር 36 ላይ ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይላል። ዳዊት የተሰጠው ዕድሜ አለ። እንደምታውቁ መጽሐፍ ቅዱስ ሲናገር ዳዊት ዕድሜ፣ ክብር፣ ባለጠግነት ጠግቦ የሞተ ሰው ነው። ከዕድሜ ዕድሜ ጠግቧል፣ ከክብር ክብር አይቷል፣ ከባለጠግነት ባለጠግነት አይቷል። ግን በዚህ በባለጠግነትም በክብርም በዕድሜም ጠግቦ ያለፈው ሰው በተሰጠው ዘመንና ዕድሜ በክብሩም የእግዚአብሔርን ሐሳብ አገልግሏል፣ በባለጠግነቱም የእግዚአብሔርን ሐሳብ አገልግሏል። እግዚአብሔር በሰጠው ዘመን ሁሉ የእግዚአብሔርን ሐሳብ አገልግሎ አልፏል። ዳዊትን የእግዚአብሔርን ሐሳብ አገልግሎ አለፈ የተባለበትስ ጥቂት ነገር እንድናይ እፈልጋለሁ። ዳዊት ምንድነው የእግዚአብሔርን ሐሳብ አገልግሎ አለፈ የተባለበት? ምን ቢያደርግ ነው ዳዊትን እግዚአብሔር የእግዚአብሔርን ሐሳብ አገልግሎ አልፏል ያለው? ጥቂት ከእግዚአብሔር ቃል እንድናይ እፈልጋለሁ። ዳዊት በገዛ ዘመኑ የእግዚአብሔርን ሐሳብ አገልግሎ አልፏል የተባለው ከምን አንጻር ነበር? እንደምታውቁ ዳዊት ወደ ንግስና በመጣ ጊዜ ያደረጋቸው ሌሎች ነገስታት ያላደረጓቸው ነገር ግን እሱ ያደረጋቸው ነገሮች ብቻ አሉ። ለምሳሌ ዳዊት በገዛ ዘመኑ የእግዚአብሔርን ሐሳብ አገልግሎ አለፈ ከተባለበት አንደኛው ምንድነው ካላችሁኝ እንዲህ የሚል ቃል አለ። በአንደኛ ዜና ምዕራፍ 13 ላይ እንዲህ የሚል ቃል አለ። ዳዊትም ከሻለቆችና ከመቶ አለቆች ከአለቆች ሁሉ ጋር መከረ። ዳዊትም የእስራኤልን ጉባኤ ሁሉ መልካም መስሎ ይታያችሁ እንደሆነ ከአምላካችን ከእግዚአብሔር ወጥቶ እንደሆነ በእስራኤል አገር ሁሉ ለቀሩት ወንድሞች በከተሞች በመሰማሪያዎች ለሚቀመጡ ካህናት ሌዋውያን ወደኛ ይሰብሰብ ዘንድ እንላክ። በሳኦል ዘመን አልፈለግነውምና የአምላካችንን ታቦት ወደኛ እንመልስ አላቸው። ዳዊት ይሄ ወቅት inauguration የሚሉት ይሄ የንግስና የመጀመሪያ የመክፈቻው ዘመን ነው። ዳዊት በዚህ በነገሰበት ጊዜ የመጀመሪያ ያደረገው ነገር ምንድነው ካላችሁኝ እንዲህ የሚል ነው። በሳኦል ዘመን ያልተፈለገ ለ20 ዓመት ሙሉ ታቦቱን አልፈለጉትም። ታቦቱ በአንድ ግለሰብ ቤት ውስጥ ነበር ተቀምጦ የነበረው። እስራኤል ሁሉ አዝኖ እግዚአብሔርን ተከተለ እስኪባል ድረስ። ስለዚህ የእስራኤል ድምቀት የእስራኤል ውበት የሆነውን ታቦቱን ስላልፈለጉት፣ በታቦቱ ውስጥ የእግዚአብሔር መገኘት ስለነበረ ስላልፈለጉት በሱ ዘመን መጀመሪያ ያደረገው ነገር ምንድነው ካላችሁኝ እግዚአብሔርን ፈለገ። ሃሌሉያ! እግዚአብሔር የተባረከ ይሁን። በእስራኤል መካከል ድምቀት የነበረውን ውበት የነበረውን የእስራኤል የብርታቷ ምስጢር የሆነውን የኃይሏ ምስጢር የሆነውን፣ የውበቷ ምስጢር የሆነውን፣ የጥበቃ ምስጢር የሆነውን፣ የመኖሯ ምስጢር የሆነውን እግዚአብሔርን በሳኦል ዘመን አልፈለጉትም። ስለዚህ ወደ ንግስና እንደመጣ የመጀመሪያው ነገር ያደረግነው እንደዚህ የሚል ነው። በሳኦል ዘመን አልፈለግነውም፣ የአምላካችንን ታቦት ወደኛ እንመልስ አላቸው ይላል። ከእስራኤል ቤት ርቆ የነበረው ነገር እንዲፈለግ አደረገ። ለእስራኤል መጽናናት የነበረ፣ ድምፅ የወጣበት የነበረ ያ ታቦት ስላልተፈለገ በሰጠው ዘመን ዳዊት የመጀመሪያው ያደረገው ነገር በዘመኑ የእግዚአብሔርን ሐሳብ አገለገለ የተባለበት አንዱ ምንድነው ካላችሁኝ የእግዚአብሔር ቃል ሲነግረን ታቦቱን መፈለጉ ነው። ሌላውስ ዳዊት ብዙ ነገር አድርጓል። ሌላውስ ምንድነው ካላችሁኝ ዳዊት በዘመኑ ጠላቱን አግኝቶ በሰላም የሸኘ ሰው ነው። ዳዊት በብሉይ ኪዳን እየኖረ የአዲስ ኪዳንን ሕይወት experience ያደረገ የተለማመደ ሰው ነበረ። Wow! ምን የሚያስገርም ነገር ነው። ምክንያቱም በብሉይ ኪዳን ጠላትህን መቅጣት መንፈሳዊነት ነው። በብሉይ ኪዳን ጠላት ላይ እርምጃ መውሰድ የታወቀ ነገር ነው። ነገር ግን ይሄ ሰው አንድ ነገር አደረገ። ሳኦልን አገኘው ይላል። ነገር ግን እንዲህ አለው፣ አብረውት የነበሩት ሰዎች እንኳ እግዚአብሔር ጠላትን በእጅ አሳልፎ ሰጥሃለሁ ያለ ቀን ይህ ቀን ነው፣ ተነሳና የወደድነው እናድርግበት ሲሉ በእግዚአብሔር ቃል ከለከላቸው። እግዚአብሔር በቀባው ላይ እጃችሁን አትጫኑ አለ፣ ከለከላቸው። እንደውም ልብሱን በመቁረጡ የዳዊት ልብ በሐዘን ተመታ። እና ዳዊት አንደኛው ያደረገው ነገር የእግዚአብሔርን ሐሳብ አገለገለ የተባለበት ጠላቱን አግኝቶ በሰላም የሸኘ ሰው ነው። እንዴት የሚያስገርም ነገር ነው! እግዚአብሔር በሰጠን ዘመን የእግዚአብሔርን ሐሳብ ማገልገል እንዴት መታደል ነው። እነዚህ ሰዎች ሐሳብ አቅርበውለት ነበር እንደዚህ ብለው፣ ጠላትን በእጅ አሳልፎ ሰጥሃለሁ ያለ ቀን ይህ ነው ብለው በነቢያት የተነገረ ድምፅ ሊሆን ይችላል ሊያስጥሉት ነበር የእግዚአብሔርን ሐሳብ። ነገር ግን እሱ በሌላ መርህ አሸነፋቸው። No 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 አለ። እግዚአብሔር በቀባው ላይ እጄን አልጭንም አለ። 600 ሰው ነው አብሮት ያለው፣ የከፋቸው፣ ብድር ያለባቸው፣ ሳኦል የሚፈልጋቸው ሰዎች ናቸውና ገላግለን ከዚህ ሰው እያሉት no አለ። ቀኑ ደርሶ ይሞታል እንጂ አንዳች አላደርገውም አለ። እንዴት የሚገርም ሰው ነው! እንዴት የእግዚአብሔር ሐሳብ የገባው ሰው ነው! ስለዚህ የእግዚአብሔር ሐሳብ ገብቶት ስለነበረ፣ ሐሳቡን ይዞ ስለነበረ፣ እንግዲህ ቅድም እንዳልኳችሁ የእግዚአብሔርን ሐሳብ አንዱ የምንቀዳበት ዓለም ከእግዚአብሔር ቃል ነው። ስለዚህ በእግዚአብሔር ቃል በልቡ ተሰውሮ የነበረውን ነገር ያንን የጥፋት መልእክተኞች ያመጡትን ሐሳብ ከለከላቸው። ስለዚህ ዳዊት ሁለተኛው ያደረገው ነገር ምንድን ነው ካላችሁኝ የእግዚአብሔርን ሐሳብ አስተናግዷል። ጠላቶቹን ከልክሏል። እንግዲህ ቅድም እንዳልኳችሁ ብዙ ጊዜ ትልቁ የሰይጣን ፕሮግራም ምንድን ነው ካላችሁኝ የእግዚአብሔርን ሐሳብ እንደ እግዚአብሔር ፈቃድ የሆነውን ሐሳብ ማስጣልና እንደ እግዚአብሔር ፈቃድ ያልሆነውን ነገር ደግሞ ማስያዝ ነው። በዚህ ዘመን ሰዎች በምንድን ነው ብዙ ሐሳባቸውን ጊዜያቸውን የሚወስዱት? ብዙ ሰው ምን ሐሳብ ላይ ነው ራሱን ይዞ የምናየው? እንደምታውቁ በመጽሐፍ ቅዱስ አትጨነቁ ተብሎ ተጽፏል። ግን ሰው በምን ጉዳይ በብዙ ይጨነቃል? ሰው የሚጨነቀው በብዙ አይነት ጉዳይ ቢሆንም ግን የሚጨነቅበትን ጉዳይ ጌታ ስላወቀ በማቴዎስ 6 ላይ እንደዚህ ብሏል። ቅድም እንዳልኳችሁ ምን እንደምንይዝ ምን እንደምንጥል ማወቅ አለብን። እርሱ ስለእናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ። ጌታ ስለኔ ስለሚያስብ የሚያስጨንቀኝን ልጥል ይገባል። ሰው የሚጨነቅበት ጉዳይ ምንድን ነው አንዱ ካላችሁኝ መጽሐፍ ቅዱስ በማቴዎስ 6 ላይ ጌታ ኢየሱስ ክርስቶስ አትጨነቁ ተብሎ ስለተጻፈበት ነገር እስኪ ከእግዚአብሔር ቃል እንይ። ሰው የሚያስጨንቀው ነገር አንዱ ምንድነው ካላችሁኝ ማቴዎስ 6 ከቁጥር 25 ጀምሮ እንደዚህ ይላል። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉት በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ ይላል። ተመልከቱ፣ የሰይጣን ፕሮግራም ያዙ የተባልነውን ማስጣል፣ ጣሉ የተባልነውን ማስያዝ ነው። ሰው ብዙ ጊዜ የሚጨነቅለት ጉዳይ ይሄ ጉዳይ ነው። ስለምን? ስለ ነፍስ፣ ስለ መብል፣ ስለ መጠጥ፣ ስለ ሰውነት። በእነዚህ ግን አትጨነቁ አለ። ለምንድን ነው የማንጨነቀው? በአጭር ቃል ስለሚያስብልን፣ ጌታ ስለሚያስብልን አንጨነቅም። ግን ጌታ አትጨነቁ ሲሉ ዝም ብሎ አትጨነቁ ለማለት ያህል አይደለም ያለው። እንዳንጨነቅ የሚነግረን የእውነት ቃል አለ። እንዲህ ብሎ ነው እዚሁ ክፍል ላይ የሚነግረን። እንዲህ ይላል፣ ሰውነት ከልብስ አይበልጥምን ይላል። እንግዲህ ተመልከቱ፣ ሰው በሚበላው፣ በሚጠጣው፣ በሚለብሰው እንዲሁም ደግሞ ስለ ነገ ይጨነቃል። በእነዚህ አራት ጉዳዮች ይጨነቃል። ሌሎችም ብዙ ጉዳዮች ይኖራሉ። ነገር ግን ጌታ አትጨነቁ ብሎ ስላለበት ሐሳብ ጥቂት ላወራ እፈልጋለሁ። ለምንድን ነው አትጨነቁ ያለን? መጽሐፍ ቅዱስ እንደዚህ ይላል፣ ሰውነት ከልብስ አይበልጥምን ይላል። እንዳንጨነቅ የሚነግረን ጌታ አንዱ ምንድነው ሐሳቡ? ሰውነት ሰጥቶናል። ሃሌሉያ። ልብስ ሰው ሊሰጠን ይችላል። ማንም ሊሰጠን የማይችለውን ሰውነት ሰጥቶናል። ማንም ሊሰጠን የማይችለውን ሕይወት ሰጥቶናል። ስለዚህ እንዲህ ይላል፣ አትጨነቁ። ክብር ለኢየሱስ ይሁን። ማንም ሰው ሕይወት ሊሰጠን አይችልም። የሕይወት ምንጭ እሱ ብቻ ነው። ለዚህ ነው ሕይወት የሰጠን፣ ማንም ሊሰጠን የማይችለውን ነገር የሰጠን ስለሆነ ምን ይለናል? አትጨነቁ። አሜን። ማንም ሊሰጠን የማይችለውን ነገር ስለሰጠን ነው ምን አትበሉ የሚለን፣ አትጨነቁ የሚለን። ሁለተኛው ሕይወት ሰጥተናል። ማንም ሊሰጠን የማይችለው ነገር አንደኛው ሕይወት ነው። ሁለተኛውስ ሰውነት ሰጥቶናል። እንዲህ ይላል በንጽጽር የቀረበው ነገር፣ ሰውነት ከልብስ አይበልጥም። እውነት ነው። ሰው ልብስ ቸግሮን ቢያይ ልብስ ሊሰጠን ይችላል። ነገር ግን መጽሐፍ ቅዱስ ማንም ሰውነት ሊሰጠን አይችልም። መጽሐፍ ይህንን ነው፣ ሰውነት ሰጥቶናል። ሰውነት ከልብስ አይበልጥምን? ይበልጣል። እየተጨነቅን ያለንበት ጉዳይ የሚያስጨንቅ አይደለም። ለምን ካላችሁ የሚበልጥ ሰጥቶ ነውና ምን ያለን? አትጨነቁ ያለን። ሶስተኛ ሕይወት ሰጥቶናል። ማንም ሊሰጠን የማይችለውን ነገር ሰጥቶን ነው ምን ያለን? አትጨነቁ ያለን። ሕይወት ሰጥቶናል። ሁለተኛው ሰውነት ሰጥቶናል። ሶስተኛው ነገር ደግሞ ለሌሎች የሚሰጠው የኛ አባት ነው። ምን ማለት ነው? እንደዚህ ይላል፣ ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራ አይከቱም፣ የሰማይ አባታችሁም ይመግባቸዋል። ስለዚህ የሰማይ አባት የተባለው የኔ አባት ነው። ለወፎች አባታቸው አይደለም፣ ፈጣሪያቸው እንጂ። ለኔ ግን አባቴ ነው። ሃሌሉያ። የእናንተ አባት ነው ነው የሚለን መጽሐፍ ቅዱስ። ምን እየነገረ ነው? በሌላ መልኩ የኔ አባት ነው። ለሌሎች ምን እያደረገ ያለው? ቸርነት እያደረገ ያለው፣ እየሰጠ ያለው፣ ጎተራ ለሌላቸው፣ ለማይዘሩት፣ ለማያጭዱት፣ ለነሱ የሚመግብ የኔ አባት ነው። እኔ ለልጄ አባት ነኝ። ሁለት ልጆች አሉ። ቅድሚያ ለነሱ ነው የምሰጠው። ለልጆቼ ሳላላደርግ ለሌላ ሰው አላደርግም። ነገር ግን መጽሐፍ ቅዱስ እንደዚህ ይላል፣ የእናንተ አባት ለሌሎች ያደርጋል ብሎ እንደዚህ ይላል፣ እናንተ ከእነርሱ እጅግ አትበልጡምን ይላል። Wow፣ እውነት ነው፣ እንበልጣለን። የእኛ አባት ለሌሎች ማካፈል ከቻለ፣ ለኛ አባት የሆነ ለነሱ ደግሞ ፈጣሪ የሆነ የኔ አባት ለሌሎች ማካፈል ከቻለ ለምንድን ነው የምጨነቀው? ክብር ለኢየሱስ ይሁን። እንዲህ ይላል ቀጥሎ ደግሞ፣ ከናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው ይላል። ማንም ነው መልሱ። ስለዚህ መጨመር የማንችለውን ነገር መጨመር የሚችል ስላለን ነው ምን ያለን? አትጨነቁ ያለን። ነገር ግን መጽሐፍ ቅዱስ ይህን ይበል እንጂ ሰው ብዙ ጊዜ የሚጨነቀው፣ ሰው በመጨነቅ ሐሳቡ የሚያዘው በእነዚህ በጠቀስኳቸው ጉዳይ ነው። መጽሐፍ ቅዱስ ግን ስለነዚህ ነገር ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ። ይህን ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንደሚያስፈልጋችሁ ደግሞ የሰማይ አባታችሁ ያውቃል። ሃሌሉያ! ክብር ለኢየሱስ ይሁን። የሚያስፈልገንን የሚያውቅ አምላክ አለን። እኔን ከሌላ ጎረቤቴ የሚለየኝ በምፈልገው ፍላጎት መመሳሰል አይደለም። እኔን ከምፈልገው ፍላጎት ጋር እኔ የምፈልገው ፍላጎትና አንድ የማያምን ሰው የሚፈልገው ፍላጎት ተመሳሳይ ሊሆን አይገባም። ለምንድን ነው ካላችሁኝ፣ ለኔ የሚያስብልኝ አለ። ሃሌሉያ! መጽሐፍ እንደሚል ለኔ የሚያስብልኝ አለ። ለዚህ ነው መጽሐፍ ምን ይላል? በኤርምያስ ምዕራፍ 29 ቁጥር 11 ላይ ለእናንተ የማስባትን ሐሳብ እኔ ያውቃለሁ ይላል። ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ አይደለም ይላል። ስለዚህ የመጀመሪያው ልናስቀድም የተገባው ጉዳይ ምንድን ነው ከተባለ እንደ እግዚአብሔር ፈቃድ የሆነውን ሐሳብ መያዝ ነው ያለብን። ልንጥለው በተገባው ጉዳይ ልንይዝ አይገባም። ሰይጣን አንዱ ፕሮግራሙ ምንድን ነው ካላችሁኝ፣ ልንይዘው የተገባውን ያስጥለናል፣ ልንጥለው የተገባንን ደግሞ ያስይዘናል። ስለዚህ ምን እያልኩ ነው? በሌላ መልኩ ዛሬ ቆም ብለን ራሳችን እንድንጠይቅ እፈልጋለሁ። የቱን ሐሳብ ነው እንደ እግዚአብሔር ፈቃድ የሆነውን ሐሳብ ነው የያዝኩት ወይስ አትጨነቅ የተባልኩት ነው የያዝኩት? ልጥለው የተገባውን ነው የያዝኩት ወይስ ሊይዘው የተገባውን ነው የጣልኩት? አንድ ጊዜ አንድ ወዳጄ ሲነግረኝ እንዲህ ሆነ አለኝ። አንድ ሰው ሚስቱ ወደ አውቶቡስ ተራ ወደ ሌላ ሀገር ሊሄድ እየሸኘችው እያለ ልክ አውቶቡሱ ውስጥ ከገባ በኋላ በእጁ የነበረውን 5 ብር ለሚስቱ ሰጣታል። ከዛ ደግሞ ዕቃ ተሸክሞለት የነበረውን ሰው ሳመው። አያችሁ እንዴት እንደተላለፈ። ሚስቱን ሊስማት ዕቃ የተሸከመለትን ሰው ደግሞ ብር ሊሰጠው ይገባ ነበር። የሆነ መፋለስ አይታያችሁም? ሰይጣን እንደዚህ ነው። ህይወታችንን ልንይዘው የተገባውን ያስጥለናል፣ ልንጥለው የተገባነውን ያስይዘናል። ስለዚህ የእግዚአብሔር ቃል የሚነግረን ምንድነው? የመጀመሪያው ነገር ልንይዘው የተገባው እንደ እግዚአብሔር ፈቃድ የሆነው ሐሳብ ነው። እንግዲህ ሐሳብ ከእግዚአብሔር ሐሳብ ጋር የምንስማማበት፣ ከእግዚአብሔር ሐሳብ ጋር የምንዋሃድበት ነገር ምንድን ነው? መጽሐፍ ቅዱስ የሰው መንገድ በሐሳቡ እንደሚወሰን ይነግረናል። እስቲ እንየው የእግዚአብሔር ቃልን። ትንቢተ ኢሳይያስ ምዕራፍ 55 ቁጥር 9 ላይ እንደዚህ የሚል ቃል አለ። ከ8 ጀምሮ ላንብበው። ሐሳቤ እንደ ሐሳባችሁ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤ ከሐሳባችሁ ከፍ ያለ ነው ይላል። ንጽጽሩን ተመልከቱ። ሰማይ ከምድር ያህል እንደሚርቅ አይነት ተራርቀናል። በምን? በሐሳብ። ነገር ግን ሐሳቡን ከመንገዳችን፣ ሐሳቡ ከሐሳባችን፣ መንገዱ ከመንገዳችን የሚስማማበትን ነገር እንዲህ ብሎ ይነግረናል። ዝናብ በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልና ታፈራ ዘንድ እንደሚያደርጋት፣ ሃሌሉያ፣ ዘርን ለሚዘራ እንጀራን ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ካፌ የሚወጣው ቃል እንዲሁ ይሆናል፣ የምሻውን ያደርጋል፣ የላኩትን ይፈጽማል እንጂ ወደ እኔ በከንቱ አይመለስም ይላል። ክብር ለኢየሱስ ይሁን። ስለዚህ ይሄ በርቀት ያለው የእግዚአብሔር ሐሳብና የኛ ሐሳብ፣ የኛ መንገድና የእግዚአብሔር መንገድ የተራራቅበት የሚቀራረብበት ብቸኛ ነገር ምንድነው ይለናል? የእግዚአብሔር ቃል ይለናል። ሃሌሉያ። ሰው እንደ እግዚአብሔር ቃል መኖር ሲጀምር ከእግዚአብሔር ሐሳብ ጋር ይስማማል። ሰው እንደ እግዚአብሔር ቃል መውጣትና መግባት ሲጀምር ከእግዚአብሔር ሐሳብ ጋር የተስማማ ይሆናል። ለኔም ለእናንተም እንደ እግዚአብሔር ቃል መውጣት እንደ እግዚአብሔር ቃል መግባት ይሆንልን። ልክ እንደዚሁ የሰው መንገድ የሚቀየሰው በሐሳቡ ነው ብያችኋለሁ። ምክንያቱም መጽሐፍ ቅዱስ ምን ይላል? ሐሳቤ እንደ ሐሳባችሁ ይልና መንገዳችሁም እንደ መንገዴ ይላል። የሰው መንገድ ከሐሳቡ የሚነሳ ነው። ለዚህ ነው ቅድም እንዳልኳችሁ ሐሳቡ ከሐሳባችን መንገዱ ከመንገዳችን እንዲስማማ በእግዚአብሔር ቃል ቱንቢ ነው ነገራችን ምን ማለት ያለበት፣ መለካት ያለበት። በዚያ ልክ ነው ልንወጣና ልንገባ የተገባው። እስቲ ከእግዚአብሔር ቃል አንድ ሰው የራሱን ሐሳብ ሊያደርግ ብሎ ነገር ግን የእግዚአብሔር መልአክ ጣልቃ ገብቶ ያን ሐሳብ ያስቆመውን ሰው እኔና እንጨርስ። እስቲ በማቴዎስ ወንጌል ምዕራፍ 1 ቁጥር 19 ላይ እንደዚህ የሚል ቃል አለ። እጮኛው ዮሴፍም ጻድቅ ሆኖ ሊገልጣት ስለወደደ በስውር ሊተዋት አሰበ ይለናል። ተመልከቱ፣ ሐሳብ ነው ውስጡ ያለው። እርሱ ግን ይሄን ሲያስብ እነሆ የጌታ መልአክ በሕልም ታየው። እሱ እያሰበ ያለው ነገር ምንድነው? መተው ነው። በስውር ነው የሚተወው። ሐሳቡ ውስጥ ነው ያለው። ሐሳቡ ገና ወደ ድርጊት ሳይለወጥ ግን የጌታ መልአክ መጣና በሕልም እንደዚህ አለው። ሃሌሉያ። የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህ ማርያምን ለመውሰድ አትፍራ፣ ልጅም ትወልዳለች። ክብር ለኢየሱስ ይሁን። ምን ይሆን በዮሴፍ ሐሳብ ውስጥ ተጸንሶ የነበረው? ማርያምን ለመተው ሐሳብ ውስጡ ይመላለስ የነበረው ምን ተስሎበት? ምንም ይሁን ምን መልአኩ መጣና ግን እንደዚህ አለው፣ ከመንፈስ ቅዱስ ነው ምን ያለው የተጸነሰው። እጮኛ ናቸው። ስለዚህ ይሄን ጽንስ ሲያይ እንዲህ እንዲያስብ የዚህ ጽንስ መነሾ ከመንፈስ ቅዱስ ነው። ሃሌሉያ። ስለዚህ ሲያስብ የነበረውን፣ በስውር ሲያስብ የነበረውን ነገር ምን አለው? አስቆመው። ዛሬም እንዲህ ነው የምላችሁ፣ እንደ እግዚአብሔር ሐሳብ ማሰብ እንድንችል የእግዚአብሔር ቃል እንደሚነግረን ሐሳቤ እንደ ሐሳባችሁ መንገዴ እንደ መንገዳችሁ እንደሚል ከሐሳቡ ጋር እንድንስማማ የእግዚአብሔር መለኮታዊ ጣልቃ ገብነት ሕይወታችን ላይ ያስፈልጋል። ለሁላችን እንዲህ ይላለሁ፣ ሐሳቡን መያዝና ሐሳባችንን መጣል ይሆንልን። ጣሉት የተባለው የሚያስጨንቀን ነው። ያዙት የተባለው ደግሞ የእግዚአብሔርን ሐሳብ ነው። ለሁላችሁ እንዲህ ብዬ ልጨርስ። የእግዚአብሔርን ሐሳብ በመያዝ እንደ እግዚአብሔር ፈቃድ በመኖር ሕይወታችን የተቃኘ ይሁን። ክብር ለኢየሱስ ይሁን። ተባረኩ፣ ከፍ በሉ፣ ለምልሙ። አሜን።